ነቢዩ ሰለላሁ ዐለይሂ ወሰለም መካን በጣም ነበር የሚወዷት። የመካ ሰዎች ነቢዩን ሰለላሁ ዐለይሂ ወሰለምን ከመካ ባስወጧቸው ጊዜ አላህ ሱብሓነሁ ወተዓላ ለነቢዩ ሁለት ቦታዎችን አስመረጣቸው። አንደኛው ከመካ በስተ ምስራቅ የምትገኛ የነበረች አንድ ቦታ ስትሆን፣ ሌላኛዋ ደግሞ መዲና ናት። አላህ ሱብሓነሁ ወተዓላ ሁለቱም ቦታ አስመረጣቸው። ያ የተወደደው ምርጡን ቦታ አስመረጣቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ በወጡ ጊዜ ነገራቸውን ለአላህ ሰጡ። ምንድን ነበር ያሉት? ዱዓቸው ተቀባይ ሆኖ ሳለ የአላህ አስወጡኝ፣ እኔ ሳልፈለግ እኔ ዘንድ በጣም ከተወደደው ሀገር አስወጡኝ፣ ጌታዬ ሆይ አንተ ዘንድ በጣም ከተወደደው ሀገር አኑረኝ ብለው አላህ ሱብሓነሁ ወተዓላ ለመኑ። መካ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ እኔ ወዳታለሁ፣ እኔ የሚሄድበት ቦታ ደግሞ አንተ ትወደዋለህ፣ አንተ ዘንድ የተወደደውን ቦታ አኑረኝ ብለው አላህን ሱብሓነሁ ወተዓላ ያ በተባረከው ዱዓቸው አላህን ተማጸኑት። አላህም በተከበረችው መዲና አኑራቸው። መዲና የገቡ ጊዜ ወባ አገኙባት። ከገቡ በኋላ ሰሓቦቹ መካከል አቡበከር፣ ዑመር እና ሌሎችም አመማቸው። ትንሽ ደስታ አልተሰማቸውም። ያ መዲና ላይ ህመም በሽታ ነበር። የተከበሩት አይሻ ይህን ታሪክ ሲዘግቡ ምን ይላሉ? የዛኔ አቡበከር፣ ዑመር እና ሌሎችም ሰሓቦችን ልጠይቃቸው ሄድኩኝ። በዛን ሰዓት ሂጃብ ግዴታ አልተደረገም ነበር። የዛን ሰዓት የዘየርኳቸው ሰሓቦች በአጠቃላይ ሁሉም በወባ ተይዘው ነበር። ስለ በሽታው ደግሞ በጣም ነበር የሚያወሩት። በሽታው እንዲህ ነው እንዲህ ነው እያሉ ያወራሉ። ከዛ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄድኩና የሰሓቦቹን ሁኔታ ለነቢዩ ሰለላሁ ዐለይሂ ወሰለም ነገርኳቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከአይሻ ዘንድ ያለውን ሁኔታ ከሰሙ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አላህን ሱብሓነሁ ወተዓላ ትልቅን ተማጽኖን ተማጸኑ። ምን ብለው ነበር ዱዓ ያደረጉት? ጌታዬ ሆይ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ መዲና ላይ ያለውን በሽታ አንሳው አሉ። መዲናን ደግሞ እኛን ዘንድ አስወድዳት፣ ከመካ በላይም አስወድዳት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለምንድን ነበር አላህን ሱብሓነሁ ወተዓላ እንደዛ ብለው የለመኑት? መካ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የተወደደች ናት። መዲና ደግሞ አላህ ሱብሓነሁ ወተዓላ ዘንድ በጣም የተወደደች ስለሆነች ነቢዩ ሰለላሁ ዐለይሂ ወሰለም አላህን ሱብሓነሁ ወተዓላ እንደዛ ብለው ተማጸኑት። ጌታዬ እኔ ከምወደው ሀገር አስወጥተውኛል፣ አንተ በምትወደው ሀገር አስቀምጠኝ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። በተከበረው መዲና አኑራቸው። ይሄ የተባረከው ዱዓቸው አላህ ሱብሓነሁ ወተዓላ ተቀበላቸው። አላህ ሱብሓነሁ ወተዓላ ዱዓቸውን ተቀብሎ በተከበረው መዲና አኑራቸው። ኛው መዲና ላይ የነበረው ችግር ወባ በሽታ ነበር። አላህ ሱብሓነሁ ወተዓላ ያን ወባ እንዲያነሳው ዱዓ አደረጉ። በመቀጠል ደግሞ መዲና ላይ ከፍተኛ ሙቀት ነበር። ያ ሙቀት አላህ ሱብሓነሁ ወተዓላ እንዲያነሳው ዱዓ አደረጉ። የወንጀል መታበሻ እንዲያደርገው፣ በአጅር እንዲቀየር፣ እዛ ተኝቶ የዋለ ያደረ የተከበረ እንዲሆን፣ ሌላ ቦታ ላይ ሌይል ቢሰግድ ቢጾም ሰደቃ ቢያወጣ መዲና ላይ ተኝቶ የሚያገኘው አጅር ሌላ ቦታ ላይ ሰርቶ አያገኘው። መዲናን ሲያስወድዳት ከነ ሙሉ ነገሯ ነው ያስወድዳት። ሌላ ቦታ ላይ ሰደቃ ቢያወጣ፣ ጾም ቢጾም ቢሰግድ ቢቀራ ምንም ከመዲና በላይ ሊሆን አይችልም። መዲና ላይ ምንም ባትሰራ ተኝተህ ያን ሁላ አጅር ታገኘዋለህ። ሌላ ያደረጉት ዱዓ ደግሞ ኢብራሂም ለመካ ዱዓ አድርገዋል። እኔ ለመዲና እለምንሃለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩላህ ኢብራሂም ዐለይሂ ሰላም መካ የተባረከች አድርግልኝ ብለው ነበር የለመኑት። ለእኔም መዲና የተከበረች የተባረከች የተረጋጋች አድርግልኝ ብለው አላህን ሱብሓነሁ ወተዓላ ለመኑት። በሐዲት ነቢዩ ሰለላሁ ዐለይሂ ወሰለም ይናገራሉ፣ ከእናንተ ውስጥ መዲና ላይ መሞት የቻለ ያድርገው ይላሉ። እኛም አላህን ሱብሓነሁ ወተዓላ በዚህ ነገር ላይ እንለምነዋለን። በዚች ሀገር ኑሯችን ያመረ እንዲሆን፣ ሞታችን ደግሞ በተከበረው መዲና ሆኖ ቀብራችን በቂዕ እንዲሆን፣ ከነቢዩ ሰለላሁ ዐለይሂ ወሰለም ቀብር ጋር እንዲሆን እንለምነዋለን አላህን ሱብሓነሁ ወተዓላ። ሌላኛው የመዲና ሁኔታ ብዙ ችግሮች ነበሩባት። ዋነኛው ድርቅ ነበር፣ ውሃ አልነበረም። ሶሓቦቹ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጡና ያ ረሱላላህ፣ አላህ ከሰማይ ዝናብ እንዲሰጠን ጠይቅልን። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን ወደ ላይ ዘረጉ። አቡበክር ረዲየላሁ ዐንሁ ይህንን ሲዘግቡ ነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን ከፍ አደረጉ ዱዓ በሚያደርጉ ሰዓት ሻላቸው ከተከበረው ትከሻቸው ወደ መሬት ወደቀች። እጃቸውን ያነሳሉ፣ ሻላቸው ከትከሻቸው ወደ መሬት ይወድቃል። ሰሓቦቹ ይናገራሉ፣ የብብታቸው ነጫጭ ጸጉር እናይ ነበር። እጃቸው ወደ መሬት አላወረዱም፣ ዝናቡም ከእጃቸው እኩል የወረደ ቢሆን እንጂ። ይህ ዝናብ ለሳምንት ቀጠለ፣ የዛን ቀን የተደረገው ዱዓ። ከዛ በቀጣዩ ጁማ ሰሓቦቹ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጡና ዝናቡ እኮ ንብረቶቻችንን አበላሸብን። ከዛም እጃቸውን አነሱ፣ እኛ ላይ አይደለም ወደ ተራራ ወደ ሜዳው አድርገዋል።